بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። የተከበርሽ እህቴ ሆይ፣ እስኪ ይህንን ቪዲዮ እስከ መጨረሻው ለማየት መጀመሪያ የተከበርሽ እህቴ ነው ያለው። እውነትም ማናት የተከበረችው እህቴ? ምን የሰራች ናት? ምንድን ነው? እስኪ ውስጣችሁ ያለውን ነገር፣ ክብራችሁን ዝቅ የሚያደርግ ነገር ካለ ወደ ክብራችሁ ለመመለስ፣ ክብራችሁን የጠበቀ ነገር ካለ በጅማሯችሁ ላይ እንድትቀጥሉበት ለማለት ያክል ነው። ስለዚህም ኢንሻአላህ የተከበርሽ እህቴ ሆይ፣ ጊዜሽን በኢማን፣ በዕልም፣ አላህን በመታዘዝና በበጎ ስራ እንዲያሳልፍልሽ፣ አካልሽን በሂጃብ እንዲሸፍንልሽ አላህን እማጸንልሻለሁ። ይህ ላንቺ በሱ ተጠቃሚ እንድትሆኚ ከአላህ ተስፋ በማድረግ የማቀርብልሽ ስጦታ ነው። እሱም በማንኛውም ቦታ የምትከበሪበት፣ ደረጃሽ ከፍ የሚልበት የሂጃብ ጉዳይ ነው። የተከበርሽ እህቴ ሆይ፣ አላህ ወደ ትክክለኛው ጎዳና በመምራት በእኛ ላይ የዋለውን ታላቅ ጸጋ በቅድሚያ ልትገነዘብ ይገባል። ኢስላም ለባሮቹ የወደደው ያለምንም ጉድለት ያሟላው እሱ ውጭ ወይንም ከሱ ውጭ የማይቀበለው የሆነ ዲን ነው። አላህ Subhanahu Wa Ta'ala በተከበረው ቁርአን እንዲህ ይላል፣ إن الدين عند الله الإسلام وما اختلف الذين أوتوا الكتاب إلا من بعد ما جاءهم العلم بغيا بينهم ومن يكفر بآيات الله فإن الله سريع الحساب። አላህ ዘንድ የተወደደ ሃይማኖት ኢስላም ብቻ ነው። እነዛ መጽሐፍን የተሰጡት ሰዎች በመካከላቸው ላለው ምቀኝነት እውቀቱ ከመጣላቸው በኋላ እንጂ አልተለያዩም ይላል። من بعد ما جاءهم العلم፣ በአላህም አንቀጾች የሚክድ አላህ ምርመራው ፈጣን ነው ይላል አላህ Subhanahu Wa Ta'ala። ከዛስ ومن يبتغي غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين ይላል አላህ Subhanahu Wa Ta'ala። ከእስላም ሌላ ሃይማኖትን የሚፈልግ ሰው ፈጽሞ ከሱ ተቀባይ የለውም፣ እሱ በመጨረሻይቱ ዓለም ከከሳሪዎቹ ነው ይለናል ሱረቱል ዕምራን ላይ። አዎ፣ ይህ ዲን አላህ በሱ አቂዳን ውጫዊና ውስጣዊ ስነ ምግባርን የሚያሳምርበት፣ የዱንያና የአኼራን ህይወትን የሚያስተካክልበት ዲን ነው። እሱ አጥብቆ ለያዘው ከከንቱ አመለካከት፣ ከኃጢአት እንዲሁም ከዘቀጠ አመለካከት፣ ከውርደት፣ ከጥመትና ከመንሸራተት የሚያጸዳ ዲን አልኢስላም ነው። እስላም ታላቅና የተከበረ ዲን ነው። በረከት የሞላበት፣ ለዱንያና ለአኼራው ህይወት ጠቃሚ ፍሬዎችን የሚያስገኝ ዲን ነው። የተከበርሽ እህቴ ሆይ፣ በዚህ ቦታ አጥብቆ ለያዛቸው ወደ ትክክለኛው ዲንና ታላቅ ወደ ሆኑ አቅጣጫዎች የሚመሩ፣ ደረትን ለማስፋት ኢስላምን ለመቀበል የሚያግዙ ጥልቅ የሆኑ ዋና ዋና ኢስላማዊ ደንቦችና ህጎች ሁላችንንም በሷ እንዲጠቅም አላህን ተስፋ በማድረግ ለማስታወስ እፈልጋለሁ። አንደኛ፣ ያማረ ቀጥ ያለና የተሟላ የሆነ ህግ የአላህ ህግ መሆኑን በእርግጠኝነት ማወቅ መቻል አለብን። የተከበርሽ እህቴ ሆይ፣ ማንኛውም የተሟላ እድልሽ፣ ክብርሽ የአላህን ህግጋት አጥብቆ ከመያዝ ጋር ቁርኝት እንዳለው እወቂ። ያንቺ እድል ወይንም ያንቺ እጣ አላህን በመታዘዝሽ ወይንም ሸሪዓውን በመጠበቅሽ የሚወሰን ይሆናል። ሶስተኛ፣ የተከበርሽ እህቴ ሆይ፣ ይህንን አላህ የሰጠሽን ክብር ለመንጠቅና አንቺ ውርደት ላይ የምትወድቂበትን ሁኔታ ለማመቻቸት የሚንቀሳቀሱ የኢስላም ጠላቶች መኖራቸውን እወቂ።
እነዚህ ግንባር ቀደም ጠላቶች መካከል የአላህና የዲኑ ጠላት የሆነው ሰይጣን ነው። እንግዲህ መጀመሪያ። አራተኛ፣ የተከበርሽ እህቴ ሆይ፣ ወደ መልካም አቅጣጫ መመራት በአላህ መሆኑን፣ አላህ ያላቀው እሱ ብቻ የተላቀ፣ አላህ ያዋረደው ደግሞ እሱ ብቻ የተዋረደ መሆኑን ልታረጋግጭ ይገባል። የተከበርሽ እህቴ ሆይ፣ አምስተኛው በአላህ ውዴታ ክብርና ልቅና የምትጎናጸፊበት መንገድ ትኩረት ልትሰጪ ይገባል። ስድስተኛ፣ ሴቶችን አስመልክቶም የወጣው የሸሪዓ ህግ ልክ እንደሌላው የዲኑ ህግ ክፍተትና ጉድለት የሌለው የማይበድል መሆኑን በደንብ ጠንቅቀሽ ማወቅ ይገባሻል። ሴት ልጅ ትሸፍን ሲባል የሴትን ልጅ ክብር ለመንካት አይደለም። ስለዚህ አላህ Subhanahu Wa Ta'ala እሱ ያመጣው ወይንም የሱ ሸሪዓ ህጉ ልክ እንደሌላው የዲን ህግ ክፍተትና ጉድለት የሌለው የማይበድል መሆኑን በደንብ ጠንቅቀሽ ለማወቅ አለብሽ ማለት ነው። ይህ የሸሪዓ ህግ ባሮችን ሁሉ ተመልካች፣ ጥበበኛና ከዳኞች ሁሉ በላጭ ከሆነው አላህ Subhanahu Wa Ta'ala የተዘጋጀ ህግ ነው ማለት ነው። ሊከበር ይገባዋል። የተከበርሽ እህቴ ሆይ፣ ዲነል ኢስላም ሴቶች ከወንድ ጋር አይቀላቀሉ፣ ሂጃብ ይልበሱ በማለት ትዕዛዝ ያስተላለፈው የሴቶችን ክብር ከባለጌዎች ለመከላከል ነው። ተመልከቱ፣ ሴት በኢስላም ከማንኛውም ቆሻሻ የጠራች እንቁ ነች። በዲኑ ህግና ስርዓት ለመስራት እድሉ የገጠመው ምን ትልቅ እድል አጋጠመው? ሁኔታውን ምን አላቀው? በረካውንም ምን ከፍ አደረገው አላህ Subhanahu Wa Ta'ala። የአላህን ህግ መከተል ከተለያዩ ጥቅሞች ያግዳል። ተመልከቱ፣ የአላህን ህግ መከተል ከተለያዩ ዱንያዊ ጥቅሞች ያግዳል፣ መጥፎ ነገር ያስከትላል ብሎ መናገር በአላህ ላይ ያለ እውቀት መናገር ነው የሚሆነው። አዎ፣ ይሄ የአላህን ህግ መከተል መጥፎ ነገር ያስከትላል ብሎ መናገር ይሄ ተገቢ አይደለም። ላኪን ዱንያዊ ችግር ሊያጋጥም ይችላል። ከስራ መፈናቀል ሊመጣ ይችላል። ከኃጢአቶች ሁሉ ታላቁ ደግሞ በአላህ ላይ ያለ እውቀት መናገር ነው። ተመልከቱ፣ አይ ከስራ የማይበልጥብኝም ብሎ መውጣት፣ እዛ እሱ ከለከለበት ነገር ውስጥ መገኘት፣ ይሄ ከኃጢአቶች ሁሉ ታላቁ ነገር በአላህ ላይ ያለ እውቀቱ መናገር ነው ማለት ነው። ስለዚህ የተከበርሽ እህቴ ሆይ፣ ሴቶችን በተመለከተ ከአላህ ኪታብ ባነበብሽ ጊዜ ደረትሽን አስፍተሽ በእርጋታና በጥሞና በማስተንተን አንብቢው። ምክንያቱም የምታነቢው ንግግር አንቺን የፈጠረሽ ያስገኘሽ መስሚያና መመልከቻ ማለትም አምስቱን የስሜት ሐዋሳት የሰጠሽ ጥንክርናና ብርታትን ያደረገልሽ የአላህ Subhanahu Wa Ta'ala ንግግር ነው። የአላህ ንግግርና የፍጡር ንግግር ልዩነቱ ልክ በሱና በፍጡሮች መካከል ያለው ልዩነት ማለት ነው። ከአላህ በመጣው መመሪያ ላይ አደራ በልቦናሽ ውስጥ ያለመቀበል ስሜት እንዳታሳድሪ። አላህ Subhanahu Wa Ta'ala ይሄንን ብሏል ካለ በዛ በተናገረው ነገር ውስጥ ሳቢት ልትሆኒ ቀጥ ልትይ ይገባል ማለት ነው። የተከበርሽ እህቴ ሆይ፣ የመጨረሻው እድልሽ የሚወሰነው በጥበብና በተከበሩ አዳቦች የተሞላውን ዲን አጥብቀሽ በመያዝሽ ነው። የአላህ ፍላጎት ውጫዊ ቁንጅናሽ አይደለም። አላህ የሚፈልገው ውስጥሽ በአላህ ፍራቻ ያማረና የጌጠ መሆኑን ነው። እደግመዋለሁኝ። አላህ ካንቺ የሚፈልገው የውስጥሽን ቁንጅና በአላህ ፍራቻ ያማረ እና ውስጥሽ በአላህ ፍራቻ ያጌጠ እንደሆነ አላህ Subhanahu Wa Ta'ala ይህንን ይወዳል ማለት ነው። አላህ Subhanahu Wa Ta'ala ከዚህ ከተነገሩ ህግጋቶች ውስጥ ካልተነገሩትም መልካም የአላህ ባሪያ ሁላችንም እንድንሆን አላህን ጠይቃለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።